እሺ፣ መጀመር ይችላሉ።
ያው ስሜ መላከ ብርሃናት ንቡረ እድ አባ መዘምር አሰግደው ይባላል። የዚህ የአንጋፋ ታሪካዊ ጥንታዊ ገዳም የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ነኝ። እንደምታዩት ይህ ዙሪያውን በብፁዕ አባታችን መመሪያ ሰጭነት በሀገረ ስብከቱ ልዩ ልዩ ሰራተኛ መልካም ፈቃድና የደብሩ ሰበካ ጉባኤ የቅርስ ጥገና ኮሚቴ አቋቁሞ ስራውን ከጀመረ ወደ 6 ወራት ገደማ አስቆጥሯል። በእነዚህ በ6 ወራት ውስጥ ይሄ የምታዩት ዙሪያውን ያ ያረጀው አፈር ላይ ተቀምጦ የነበረው ድንጋይ ተነስቶ ዙሪያውን የግንብ ስራ፣ የቢም ስራና እንዲሁም የዲኮር ስራ ተሰርቶ አርማታ ተደርጎ አሁን ባለበት የድንጋይ ማንጠፍ ደረጃ ላይ ደርሰናል። እንግዲህ ይሄ ፕሮጀክት መጀመሪያ ሲነሳ ወደ 3,500,000 ብር እንዲፈጅ ነው በጥናቱ ላይ የተቀመጠው። ይሄ ሁሉ አገረ ስብከቱም ሌሎች ሌሎች ለቤተ ክርስቲያን ለታሪኩ ተቆርቋሪ የሆኑ በሀገር ውስጥም ከሀገር ውጭም ያሉ መንፈሳዊን የቅድስት ቤተ ክርስቲያን ልጆች በሚያደርጉልን ድጋፍ አሁን ዙሪያውን የዲኮሩ ስራ አልቋል። የግንባታው ስራ አልቋል። እንደገና ደግሞ የቢሙ ስራ አልቆ አሁን የማንጠፍ ስራ እንደምታዩት አራተኛው ማዕዘን ላይ ደርሰናል። ከዚህ ጋር ተያይዞ ቤተ ክርስቲያኑ ወደ 108 ዓመት እንደሆነው ቤተልሔሙም ወደ 108 ዓመት ሆኖታልና በቤተልሔሙም ውስጥ ጥገና ጀምረናል ማለት ነው። እንደምታዩ ዙሪያውን ቤተልሔሙ እንዳጠቃላይ መሬቱ ዝም ብሎ አፈር ነበረ። እጅግ ብዙ የአፈር መድፊያ ሆኖ ነበረ። ያንን ቆሻሻውን አፈሩን ሙሉ አንስተን እሱም ሙሉ የዲኮር ስራ የአርማታ ስራ አድርጎ አሁን ወደ ምንጣፍ ስራ መጀመሩ ላይ ነው ያለነውና እንግዲህ ለዚህ ላደረጋችሁልን ለሚያደርጉልን ሁሉ ስሉስ ቅዱስ በበረከታቸው ይጠብቁልን ነው ምለው።
ሌሎች በቤተ ክርስቲያኑ ስር ያሉ በርካታ አጥቢያተ ክርስቲያናት አሉ። ከዚህ ውጪ ሌሎች የገቢ ምንጭ የልማት ስራዎች አሉና እነሱን እስኪ አጠር አድርገው ቢገልጹልን። ከዚህ ከልማት ስራው ጋር ተያይዞ ድጋፍ ያደረጉ አካላት ካሉ ወይም ደግሞ ድጋፍ እንዲያደርጉ የምትፈልጓቸው ካሉ መልእክት በዚሁ አጋጣሚ እንድታስተላልፉ ነው።
አዎ፣ ሌሎችም
ብዙ በዚህ በስሩ ብዙ አጥቢያ ቤተክርስቲያናት ስላሉ በልማቱ ዙሪያ ምንድነው እየተሰራ ያለው ከዚህ ከግንባታው በተጨማሪ?
አሁን በመንበረ ብርሃን አንሳስ ማርያም ብንጀምር ለምሳሌ ዙሪያው የቤተ ክርስቲያኑ አጥር አልነበረውም። እሱን እዚያው የልማት ኮሚቴ በማቋቋም እጅግ ሰፊ የአጥር ስራ ተከናውኗል። አብነት ትምህርት ቤቶችን ለማጠናከር ሰበካ ጉባኤው ለአብነት ትምህርት ቤት ቦታ በመስጠት ሰፊ ስራ እየተሰራ ይገኛል። በደብረ ምሕረት ቅድስት ኪዳነ ምሕረት ብንመጣ 1100 ካሬ ላይ ያረፈ ህንፃ አሁን መሰረቱ ሙሉ አልቆ ወደ ላይ የመውጣትና አፈር ድልደላ ላይ የደረስንበት ሁኔታ ነው ያለው። በቅዱስ ሩፋኤልም ብንሄድ እንዲሁ ልማት ኮሚቴ በመስራት ለምሳሌ የክርስትና ቤት ተሰርቷል። አሁን እንደገና ደግሞ በመንፈሳውያን ወጣቶች ወደ ጸበል የሚያወርደው ደረጃ በሰፊው እየተሰራ ያለበት ሁኔታ ነው ያለው። እዚሁ ቅድስት ሥላሴ ብንመጣ በዚህ በአስፋልቱ ፊት ለፊት ባለው በእድሞው ጋር ለረጅም ዓመታት የገቢ ምንጭ መሆን የሚችል ቦታ ነበረ። ነገር ግን ሳይሆን ቆይቶ በአሁኑ የከተማው ከንቲባ ጽሕፈት ቤት ፈቅዶልን ጊዜያዊ ኮንቴነሮች ከ15 በላይ ሱቆች እየተሰራ ያለበት ሁኔታ ነው ያለው። በዚህም በወዲህኛው በኩል በውሃ ልማት በኩልም ብንመለከት እንዲሁም ወደ 6 ኮንቴነሮች ተሰርተው ሌላ ደግሞ ከ15 በላይ ኮንቴነር ለመስራት ሰበካ ጉባኤው በእንቅስቃሴ ላይ ነው ያለው። ሌላው ሰበካ ጉባኤው ከዚህ ዓመት የጀመረው ነገር ግን 2014 ላይ የሚያጠናክረው በዚሁ በዋናው አስፋልት በኩል የሰንበት ትምህርት ቤት አዳራሽ ከሱ ጋር ተያይዞ ደግሞ ኮሚቴ አቋቁመናል። በባለፈውም እንደገለጽ ነው ያም ወደ አፈጻጸሙ ወደ መጨረሻው የስራ ደረጃ ላይ ሆኗል። ጊዜያዊ የሰንበት ትምህርት ቤት አዳራሽ መቀየር ስላለብን የነሱም ቆርቆሮ በቆርቆሮ ጊዜያዊ የሰንበት ትምህርት ቤት አዳራሽ እየሰራን ያለ ነው። እንግዲህ ይሄ የተሰራውም ይሁን ነገ የሚሰራው ያው በምእመናኑ በበጎ አድራጊ ግለሰቦች ነው። በዚህም አጋጣሚ ሀገረ ስብከቱ መመሪያ ከመስጠት ሀሳብ ከማፍለቅ እንዲሁም ደግሞ ገንዘቡን ሀገረ ስብከቱ ገንዘብ በማውጣት ሰፊ ድጋፍ እያደረገልን ያለውና ይህ ድጋፍ እንዲቀጥልልን ነው ጥሬን የማቀርበው። ከዚያ በተጨማሪ እንደ ምግባረ ሰናይ፣ ማህበረ ቅዱሳን፣ ሌሎችም ደግሞ በዚሁ በከተማው ውስጥ ያሉ ደጋግ ምእመናን ከሀገር ውስጥ ያሉና ከሀገር ውጭም ያሉ የደብረ ብርሃንን ስላሴ የደብረ ብርሃንን ቤተክርስቲያን የሚያፈቅሩ የሚወዱና ትልቅ ፍላጎት ያላቸው በሰፊው እያገዙን ያሉት ወደፊት ስም ዝርዝራቸውን የምናቀርብ ይሆናል። እስካሁን ላደረጉልን ልባዊ ምስጋናችንን ለማቅረብ እወዳለሁ።
ይሄኛው ባለፈው የሰንበት ትምህርት ቤት አዳራሽ ተጨምሮ የሚገነባው ህንፃ ግንባታው ከተቀመጠ የመሰረት ድንጋዩ አመት እየሆነ ነው እና በፍጥነት ለመጀመር ምንድን ነው ያስቸገራችሁ? ባለስንት ወለል ነው? ዝርዝር ግምት ውስጥ ወጥቷል ወይ?
እሱ ባለ 7 ወለል ነው። 7 ፎቅ ነው ወደ ሰማይ የምንሰራው። በፍጥነት እንዳንጀምር ያደረገን አንደኛ የሰንበት ትምህርት ቤቱ አዳራሽ መነሳት አለበት ቅድሚያ ማለት ነው። ያ የሰንበት ትምህርት ቤት አዳራሹን ለማንሳት ደግሞ መጀመሪያ ከ600 በላይ የሰንበት ትምህርት ቤት አባላት አለ። ለነሱ ጊዜያዊ አዳራሽ መሰራት አለበት። ከዚያ ጋር ተያይዞ ደግሞ ምግባረ ሰናይ ማህበር በዚሁ በሰንበት ትምህርት ቤቱ ጋር ተጠልሎ የነበረ ስለሆነ ለነሱም ሌላ አማራጭ ወይንም ሰበካ ጉባኤው ቀደም ሲል የሰጣቸው ቦታ ስላለ እነርሱም ያንን አንስተው መሄድ አለባቸው። በተጨማሪ ደግሞ ቅብር አለ። ቅብር በዚሁ በሰንበት ትምህርት ቤቱ ስር የተያያዘ አዳራሽ ጋር ቅብር አለ። እነዚያ ቅብሮችም ግማሾቹ ተነስቷል፣ ያልተነሳ ስላለ እሱንም ማንሳት ስላለብንና ብሎም ደግሞ አሁን ያለ ይሄ ወቅታዊ ጉዳይ የኢትዮጵያ አለመረጋጋት ባጣዬና በዙሪያው የተከሰተው ችግር ደግሞ የበለጠ እንዳንንቀሳቀስ አድርጎናል። በዚህም በተጨማሪ ያው ህብረተሰቡ በተለያየ የእርዳታ ጥያቄ ላይ ስላለ ተጨማሪ ደግሞ የብረት መወደድ አለ፣ የሲሚንቶ መወደድ አለ። በአጠቃላይ እነዚህ የኢትዮጵያ ነባራዊ ሁኔታዎች ናቸው ጥልቅ ብለን እንዳንገባ ያደረገን።
ዝርዝር ፕላኑ ምን ያህል ገንዘብ እንደሚፈጅ?
እሱ ሙሉ ገና ወጥቶ ዝርዝሩ እኛ ጋር አልደረሰም። መሐንዲሶች አውጥተውታል። እንደደረሰን ሙሉ ፍጆታውን እናቀርባለን።